ውድ ተመልካቾቻችን እንደምን ሰነበታችሁ? ይህ የባጡ የቆጡ ፕሮግራም እነሆ አሁን ጀምሯል። ይህም ፕሮግራም በመምራት ሁሌ አብሬ ቆይታ የማደርገው እኔ ሳምራይ ግርማ፣ ሁሌ ደግሞ አብራኝ የማትለየው ደግሞ የምስራች ዳንኤል።
የምስራች ዳንኤል።
እንግዲህ ዛሬ ተገኝተናል። በዛሬው የባጡ የቆጡ ደግሞ ምንድነው ልናወራ ያሰብነው ስለ weekend ኣችን ወይም ደግሞ የእረፍት ቀናችንን በምን መንገድ እናሳልፍ የሚለው ነው ማለት ነው።
ዛሬ ደግሞ የተገኘ ነው የሳምንቱ መጨረሻዎችን ተጠቅሞ ዘና ከሚባልበት ቦታ የዋና ስፍራ ላይ ነው የምንገኘው። ግን ውስጥ ነው ያለ ነው እና አንቺ የእረፍት ቀኖች እንዴት አድርገሽ የምታሳልፊ?
የእረፍት ቀን በብዛት የኛ ስራ ለእረፍት ቀን እንዲህ ለማረፍ የሚጋብዝ ስራ አይደለም። የእረፍት ቀንም ብዙ ጊዜ ስራ ላይ ነው የማሳልፈው። ግን ደግሞ ሳገኝ እድሉን ሳገኝ ያው በብዛት እሁድ ማረፍ ስችል ከቤተሰብ ጋር ቤት ነው የማሳልፈው በብዛት። ወጥቶ የመዝናናት እንትኑ ልምዱ ምናምን ነገር ያን ያህል ብዙ የለም። ቤት ቡና ይፈላል። በቃ በጣም የምዝናናው በዛ ነው። ከጠዋት ቤተክርስቲያን እንሄዳለን። ከቤተክርስቲያን ስመለስ ቤት ውስጥ በቢጃማ በ normal በቤት ልብስ ሆነን ምናምን ነገር ቡና ይፈላል ምናምን፣ ያንን ነው really enjoy በቃ በጣም ደስ ብሎኝ የምዝናናበት የእረፍት ቀኔ ብዬ እሱ ነው። አልፎ አልፎ ደግሞ ወጣ ብለን ታናናሽ እህቶቼ ዋና ምናምን መዋኘት ሲፈልጉ ምናምን ምናምን እንደዚህ፣ ግን ይሄ ሁሌም የሚሆን ነገር አይደለም። አልፎ አልፎ የልጆች መዝናኛ ቦታዎች ላይ፣ እሱንም እህቶቼ ሳያድጉ በፊት ነው በቃ እንጂ።
አሁን ከታደገ በኋላ ይመስለኛል አሁን አሁን እየቀረ መጣ። አሁን እያደግን ስንመጣ ድሮ ቅዳሜና እሁድ ደርሶ እስከምንጫወት ቤት ውስጥ እስከምንቀር፣ class ስለሆነ አብዛኛውን ጊዜ የምናሳልፈው ቤት ውስጥ እስከምንቀመጥ ያለው vibe በጣም ደስ ይል ነበር። አሁን ራሱ ዛሬ እዚህ ስመጣ ልጆች ዋና እየዋኙ ምናምን ነገር ሳይ የልጅነቴን ነገር አስታወሰኝ በጣም ብዙ ነገሮችን። እና አሁን ላይ I think እያደግን ስንመጣ ነገሮች busy ያደርጉናል። እንደዚህ ከመዝናናት ይልቅ አይ ይሄን የምዝናናበትን ሰዓት ለምን ይሄን ነገር አልሰራበትም፣ ይሄን እኮ ብሰራ ኖሮ ይሄኛውን ነገር አገኛለሁ ብለን እንድናስብ ስለምናደርግ ሁልጊዜ ራሳችንን አጨናንቀን ነው የምንውለው ይመስለኛል። በእኔ በኩል weekend ኤ እንዴት እንደሚያልፍ አላውቀውም። ከምን ሰኞ እንደሚደርስ ራሱ ግራ ነው የሚገባኝ። ያለችኝ እረፍት ያው እሁድ ብቻ ነች። አብዛኛውን ጊዜ ስራ ላይ ነው የምናሳልፈው እንደምታውቂው፣ አንድ ላይ ስለሆነ የምንሰራው። እሁዷንም ግማሹን ሰዓት ተኝቼ ነው የማሳልፈው። ሳምንታችን ብቸኛው የእንቅልፍ ቀናችን ነች። ከዛ ቀጥሎ ያለውን ያው ትወጫለሽ ወይ ቤት ውስጥ ያሉትን ነገሮች ታስተካክያለሽ። ክፍልሽን፣ እኔ አሁን ክፍሌን የማስተካከለው እሁድ ቀን ነው። ክፍሌን አስተካክላለሁ። ከዛ በተረፈ ይሄ አተረማምሽ ያልኩትን ነገሮች ልብሴ ማስተካከል ሊሆን ይችላል ወይ ደብተሮቼ፣ መጽሐፎቼን order ማስያዝ የማደርገው ያንንም። ግን ከዛ በተጨማሪ ጓደኞቼ እንዲሁም አንዳንድ የማውቃቸው ሰዎች ትምህርት በመማር ነው የሚያሳልፉት። ያላቸውን ብቸኛው ጊዜ ይሄን weekend ስለሆነ ከሰኞ እስከ ዓርብ እስከ ቅዳሜ ድረስ ያለውን ጊዜ አጣበው ስራቸውን እየሰሩ እሁዷን ግን ለትምህርታቸው መስዋዕት የሚያደርጉበት ነው።
አዎ እውነትሽን ነው። እኔ ልምዱ የለንም በአጠቃላይ። እንደውም ልጆችን ያው ቅዳሜና እሁድ ሲሆን አንድ ነገር ትምህርት ቤትም ሲሄዱ ሰኞ ምን አደረግን ምናምን የሚለውንም ነገር እንትን ለማለት ነው መሰለኝ። ብዙ ጊዜ ወላጆች ልጆቻቸውን ይዘው ቅዳሜና እሁድ ለማዝናናት ይሞክራሉ። ከቤት ይዘው ለመውጣት የሆነ ብቻ አካባቢ ለመቀየር ይሞከራል ማለት ነው በልጆች ጉዳይ ላይ። ግን አሁን የዛሬው የኔና ያንቺ ሀሳብ የሚሆነው እኛ ማለት ትልልቅ ሰዎች እንዴት ነው የእረፍት ጊዜ weekend ብቻ ሳይሆን እንደ አጠቃላይ የእረፍት ማረፍ የሚባለውን ነገር እንዴት ነው የተረዳ ነው? እረፍት ሲባል እንቅልፍ፣ በቃ ማረፍ ማለት ከእንቅልፍ ጋር ነው የሚያያዘው እና ሁሉም አርፋለሁ ብሎ የሚያስበው ጠዋት ተኝቼ አረፍዳለሁ ወይም ደግሞ እቤትም ከሆነ ያው ተኝቶ ነው የሚያሳልፈው። ያ አንድ ያለችውን ቀን በመተኛት ነው የሚያሳልፈው። ከተቻለ ደግሞ ማህበራዊ ጉዳዮች ላይ በመሳተፍ የወለደ ይጠይቃል፣ ያልጠየቀውን ቤተሰብ ዘመድ ምናምን ይጠይቃል። እንደዛ እንደዛ ነው የሚያሳልፈው እንጂ መዝናኛ ቀን ለትልልቆቹ ለኛ እንደ መዝናኛ ቀን አይታይም። ወይም ደግሞ ከተዝናናንም ልክ እንደኔ ቡና በማፍላት ቡና ቁጭ ብሎ ከቤተሰብ ጋር ይሄ ደስ የሚል ያው የቤተሰብ time ማሳለፍ ነው እንጂ ከቤት ወጣ ብሎ ሆቴል መሆን አይጠበቅበትም፣ ወይም እንደዛ አይነት ቦታ መሆን አይጠበቅበትም። ብቻ ይሄ መብላት መጠጣቱ ጋር ምናምን አያያዝም። መዝናናት ማለት refresh ለማድረግ አይምሮን እንትን ለማለት ወጣ ብሎ walk፣ በተለይ ደግሞ እንደዚህ garden የሆኑ ቦታዎች ላይ ሳር፣
አረንጓዴ ነገር ያለባቸው።
አዎ፣ መንፈስ መታደስ ነው ያለበት። ማለት የእረፍት ቀን ማለት አእምሯችንን ማደስ መንፈስን ማደስ ነው ያለብን እና እንደዚህ የሚሉ ብዙ አይነት ጥናቶች፣ ብዙ አይነት fact ኦች አሉ። እነሱን ወደ መጨረሻ ላይ ለተመልካች የምንጋብዝ ነው የሚሆነው ያለውን ጠቀሜታ ማለት ነው። መዝናናት ማለት ለህይወታችን ለራሳችን ያለውን ጠቀሜታ ወደ መጨረሻ ላይ የምንጋብዝ ይሆናል። ግን አንቺ ስለ መዝናናት ስታስቢ?
መዝናናትን በአሉታዊ መንገድ affect ያደርገዋል ወይም ደግሞ ተጽዕኖ ያሳድርበታል ብዬ ማስበው routine የሆነ ይሄ ቀን በቀን ተመሳሳይ ነገር የምናደርጋቸው ነገሮች ናቸው ብዬ አስባለሁ። ጠዋት እንነሳለን፣ ቁርስ እንበላለን፣ ወደ ስራ። ከዛን ስራ ስንለፋ እንውላለን። ማታ የሚታየው ቤት ሄዶ ማረፍ ብቻ ነው እንጂ መዝናናት የሚለው ወይ ከጓደኞቼ ጋር ልገናኝ መዝናናት አሁን ደግሞ ጭራሽ ጓደኞች ጋር መገናኘት ብቻ እያደረግነው ነው፣ ምክንያቱም ጊዜ ከማጣት የተነሳ። ከዛ በተጨማሪ ግን የ refreshment የሚባሉትን እንደነዚህ አይነት ቦታዎች ላይ ሄዶ enjoy ማድረግ ወይ መዋኘት።
የእረፍት ቀን ማለት ለራስ ጊዜ መስጠት።
ልክ ነው።
ለራስ ጊዜ መስጠት ማለት ደግሞ የቤት ስራዎችን የኛ መስራት አይደለም፣ አንቺ የምትሰሪው ማለት ነው።
የሚያዝግ ነገር መስራት ብቻ
እሱ አይደለም። ግን ለራስ ጊዜ መስጠት ማለት ወደ ውስጥ መመልከት፣ ማሳረፍ፣ አይምሮን ጥሩ ጥሩ ነገር መመገብ ከአይምሮ ጋር ይያያዛል እና በዛ መንገድ ነው ብዬ የምረዳው እኔ። አሁን ሁል ጊዜ ተመልካቾቻችን መረዳት ያለባችሁ ነገር የባጤ ቆጡ ላይ የምንነጋገረው የምንወያይበት የራሳችንን ሀሳብ የእኔ ሳምራዊትንና የምስራችን ሀሳብ ነው። ከዛ እናንተ ደግሞ በየቤታችሁ ጎን ለጎን ከእህት ጋር፣ ከወንድም ጋር፣ ከባለቤት ጋር እንድትወያዩበት ነው እንዴ የኔ ደግሞ ሀሳብ ይሄ ነው ብላችሁ እንድትወያዩበት ነው። እንግዲህ የባጤ ቆጡ
ጀነራል የሆነ ነገር አይደለም። የግል ነገራችን ነው የምናወራው። እኔ በበኩል የግል ነገሬ ነው። እኔ ብቻ ልሆን ይችላል ምናልባትም እሁድን ጠብቄ ክፍሌን ማስተካከል።
አይ እሱ አይደለም፣ ብዙ ሰው ነው። እኔም እንደዛ፣ ምክንያቱም chance ኡን አታገኝማ፣ ጊዜው የለንም። ስለዚህ መስተካከል ያለብንን ነገር ማዘጋጀት ያለብንም ለሳምንቱ የሚጠቅሙንን ነገሮች የምናዘጋጀው እሁድን ጠብቀን ነው። ግን ሁላችንም እኔ እንደሚመስለኝ ሁላችንም ከስራውም ከምኑም ባሻገር አይምሯችን ላይ ብናተኩር refresh ለማድረግ በቃ ጭንቅላታችንን ለማስደሰት ማንበብም ሊሆን ይችላል። ብቻ ግን ከእንቅልፍ ጋርና እቤት ካሉት ስራዎች ጋር ወይም ደግሞ ከማህበራዊ ጉዳዮች ጋር እረፍትን ባናያይዘው ጥሩ ነው እላለሁኝ።
ከዛም በተጨማሪ ምን አይነት misunderstanding አለ መሰለሽ፣ መዝናናት የሚባለው ወይም ምሽት ክለቦች ላይ ተወጥቶ መጠጥ መጠጣት እሱን አድርጎ እየታሰበ እየመጣ ነው አሁን ላይ በወጣቶችና ጎልመስ ባሉ ሰዎች። ግን መዝናናት ከዛ ያለፈ ነው፣ refresh ማድረግ ነው። እንዲሁም ያን stress out እንድንሆን የሆነ እንዲሁም ሌላ ጭንቀት ነው የሚጨምረው መጠጥ እየጠጡ ክለቦች ላይ ማሳለፍ ምናልባት በኋላ ላይ guilty ነት ሊሰማን ይችላል ወይ ደግሞ ሌላ consequence ኦች አብሮ ይመጣል። ግን refresh የምናደርግበት መንገድ ወይም ደግሞ የምንዝናናበት መንገድ እንደነዚህ አይነት ቦታ ቅድም እንዳልሽው አረንጓዴ ቦታ ላይ ቢሆን walk ማድረግ ሊሆን ይችላል። ከዛ በተጨማሪ ዋና ቦታዎች ላይ እንዲሁም ሌላ የሚያስደስተን አንዳንድ ሰው እኮ የሚያስደስተው ቡና መጠጣት ውጭ ላይ ቦታ ላይ ሆኖ ቡና መጠጣት ሊሆን ይችላል። እንደዚህ አይነት ነገሮች ብናደርግ more እንዝናናለን። ከዛ በተጨማሪም ደግሞ መዝናናታችን ለሚቀጥለው ሳምንት ለስራችን refresh ስለምንሆን አይምሯችን ነፃ ሆኖ ስለሚውል ያንን ቀን ለምሳሌ እሁድን እንደዛ ብናደርግ የቀጣዩን ሳምንት የምንሰራቸው ስራዎች effective ሆነ መስራት እንችላለን ብዬ አስባለሁ። የግል አስተያየት ነው።
እውነትሽን ነው፣ ልክ ነሽ። መዝናናትን ከመጠጥ ጋርና ከመጨፈር ጋር ወይም ደግሞ ይሄ እኔ ለእኔም የማስበው ራስን የማዛልና የማድከም ስሜት አለው ብዬ ነው የማስበው። ለሚቀጥለው ሳምንት ሰኞ ላይ ተዘጋጅ ማለት refresh አድርገው ከመድረስ ይልቅ ምን አይነት ነገር ነው የሚያደርገው? ደክሞሽ፣ ምክንያቱም በጣም ብዙ energy ነው የምትጨርሺው። ያ ነገር መጥፎ ነው ብዬ ነው እኔ የማስበው። የባሰ ሰውነታችንን አድክሞት ወይም ደግሞ እና ደግሞ ይሄ የመዝናናት ይሄ ብቻ ነው ብሎ ያለውን አስተሳሰባችን መቀየር አለበት። ብዙ ሰው መዝናናት ሲባል እሱ ነው አይምሮ ላይ የሚመጣው ማለት ነው።
በአንድ ነገር አምናለሁ። ሰው መልካችን እንደሚለያየ የሚያስደስተንም ነገር ይለያያል። ለእኔ የሚያስደስተኝ የመዝናናት መንገድ ምናልባት ለአንቺ ላያስደስትሽ ይችላል። ሁሉም የየራሱ መንገድ አለው እና አሁን ያወራነው የግላችን ነው። እኔ የሚሰማኝን አንቺ የሚሰማሽን ነው እንጂ ያወራነው ምናልባት ተመልካቾች ደግሞ ምናልባት በየቤታቸው ሲያወሩ የሚያዝናናቸው እንዳልሽው ወይ ክለቡ ላይ መውጣት ሊሆን ይችላል፣ ወይም መጠጣት ሊሆን ይችላል፣ ወይ ደግሞ ከዛም ባለፈ ሌላ የሚያዝናናው ነገር፣ አንዳንድ ሰው ደግሞ የሚያዝናናው በጎ ነገር ማድረግ ወይም ደግሞ orphan ጋር ሄዶ ልጆችን መጎብኘት ሊሆን ይችላል የሚያዝናናው የሚያስደስተው። እነዛ ነገሮችን ማድረግ ሁሉም ያዝናናሉ። አያዝናናም እያለን ሳይሆን ግን በምን አይነት መልኩ የእረፍት ጊዜያችሁን ታሳልፋላችሁ የሚለውን ጥያቄ ነው የተወያየንበት ያለ ነው።
እውነት ነው። እርግጠኛ ነኝ ተመልካቾቻችን ጎን ለጎን እየተነጋገራችሁ እኔ ይሄ ነው የሚያዝናናኝ፣ ይሄ ነው የሚያዝናናኝ እንደምትሉ በጣም ባለሙሉ ተስፋ ነኝ። በመቀጠል አንድ ማለት መዝናናት ለህይወታችን ምን አይነት ጥቅሞችን እንደሚሰጠን የተወሰኑ ጥናቶች ደግሞ ምን ይላሉ፣ እስኪ ስለ መዝናናት ምን ይላሉ የሚለውን ነገር የምናይ ነው የሚሆነው። እኔና አንቺ ግን ከወዲሁ እንሰናበታቸዋለን።
እንሰናበት። እሺ፣
በሚቀጥለው ሳምንት በሌላ የባጤ ቆጡ ርዕስ ተመልሰን የምንገናኝ ይሆናል። የዛሬው ፕሮግራማችን በዚያ በቃ።
ቻው።
መዝናናት ልጆች ብቻ የሚያደርጉት ነገር ሊመስል ይችላል። ነገር ግን አዋቂዎችም ሊደሰቱበት የሚገባ ጉዳይ ነው። ትልቅ ስንሆን በቁም ነገር ላይ በማተኮር ብቻ ጊዜ እናጠፋለን። መዝናናት ለእርሶ ጥሩ፣ ምክንያቱም በፊዚዮሎጂያዊ ሁኔታ ውጥረቶችን ሚዛንን ለመጠበቅና ጥሩ ስሜት የሚሰማቸው ሆርሞኖችን በሽታዎችን ለረጅም ጊዜ ይከላከላል። ጊዜያችንን በአግባቡ መጠቀማችንና የምንችለውን ሁሉ ጥረት ማድረግ አስደናቂ ችሎታን ቢሆንም ጠንክረን ስንሰራ መዝናናትና በሕይወት ውስጥ በእውነት ደስታና ደስታን መለማመድ ውጤታማ የመሆን ያክል አስፈላጊ ነው። አንደኛ፣ ለመዝናናትና ለመዝናናት ጊዜ ሰጥተን ካልሰጠን ውጥረት መገንባታችንን እንቀላቅላለን። ወደ ማቃጠልና የበለጠ ምርታማነት ማጣት ሊያስከትል ይችላል። በተጨማሪ መዝናናት አዎንታዊ ባዮሎጂያዊ ተጽዕኖዎች አሉት። አስደሳች ተግባራት ስንሰራ ወደ አዎንታዊ የሚያመራው ዶፓሚን ይለቃል እና የበለጠ የማይመቹ የተስፋ መቁረጥና የጭንቀት ስሜቶችን ይከላከላል። መዝናናት ከሌሎች ጋር ለመገናኘትና ትስስር ለመፍጠር እድል ይሰጣል። አስደሳች እንቅስቃሴዎችን ማድረጋችን በዙሪያችን እንድንሆን ያደርገናል እና እነዚህ እንቅስቃሴዎች ከሌሎች ጋር ማድረጋችንን ዘላቂ ትውስታዎችን ይፈጥራል። እናም የህይወት ዘመን ደስታን ያመጣል። እንደ ወላጅ ልጆቹን ቀን ሙሉ ጊዜውን እንዳያባክን እና አስፈላጊ ሲሆን ፍሬያማ መሆኑን ማረጋገጥ ይፈልጋሉ። ሆኖም ልጆን እንዲዝናና ማበረታታት አለቦት። ትምህርት ቤት መካከል በጉርምስና እድሜ ላይ የሚገኙ ልጆች የሚገጥሙት ጫና ሁሉ አስቦበት ከመደበኛ ትምህርት ውጪ እንቅስቃሴዎች፣ ደረጃቸውን የጠበቀ የፈተና መሰናዶ፣ የቤት ውስጥ ስራዎችና ከትምህርት በኋላ ያሉ ስራዎች ይህንን ስራ በመስራትና ለወደፊቱ በመዘጋጀት ጊዜያቸውን በሙሉ ካሳለፉ ልጅ ለመሆን ወይም የሚደሰትባቸውን ጭንቀትና ጫና ለመልቀቅ ጊዜ አይኖራቸውም። ይህ ወደ ብስጭት፣ ቁጣ፣ ጭንቀት፣ የድብርት ስሜቶችና ሌሎች አእምሯዊና አካላዊ ጤና ጉዳዮች ላይ ጭንቀት ሊጨምር ይችላል። ልጆ እንዲዝናና ማበረታታት ለስሜቶች ተጋላጭነት ለመቀነስና ህይወት የጭንቀት ስሜቶች ሲጀምር ወደ ኋላ መለስ ብለው ሊመለከቷቸው የሚችሉ አዎንታዊ ስሜቶችና ልምዶች ለመፍጠር ይረዳል። መዝናናት ሁሉም ሰው አንድ አይነት ነገር አይደለም። ሁላችንም የተለያዩ እንቅስቃሴዎች አስደሳችና አስደሳች ሆነው እናገኛቸዋለን። ሌላ ሰው ማድረግ የሚወደውን ነገር አሰልቺ ሆኖ ቢገኝም ዋናው ነገሩ ጥሩ ጊዜ ማሳለፉ ብቻ ነው። በዚህ ተበራርቶ በህይወት ውስጥ አንዳንድ መዝናናት የመደሰት አንዳንድ ዋና ጥቅሞች አሉት። በሳይንስ መሰረት መዝናናት 9 ጥቅሞችን አሉት ይላል። አንደኛ፣ መዝናናት ወደ ተሻለ እንቅልፍ የሚያመራ ጭንቀት ይቀንሳል። የበለጠ መዝናናት ጭንቀቱን እየቀነሰ ይሄዳል እና የተሻለ እንቅልፍ ሊኖረው ይችላል። ሁለተኛ፣ መዝናናት ህመም ያስታግሳል እና በተሻለ ሁኔታ እንዲቋቋሙ ይረዳውታል። በሚያምር ጨዋታ ሲዝናኑ ወይም ስፖርት ሲጫወቱ በእነዚህ ጊዜያት ምን ያህል ትልቅ ህመም እንዲሰማዎት ሳያውቁ እንደተሰማዎት ላያውቁ ይችላሉ። ሶስተኛ፣ ውጥረትና እርጅናን እንዲያጠፋ ከረጅም ጊዜ ጀምሮ ተረጋግጧል። ከልክ በላይ እንድንጨነቅ ከፈቀድን ራስን ቶሎ ቶሎ እንድናረጅ ያደርጋል። አራተኛ፣ መዝናናት ተወዳጅ ያደርጋል። በመደበኛነት መዝናናት የሚወድ ሰው ሆኖ ብዙ ጓደኞች በማፍራት ረገድ ሊጠቅሙት ይችላል። አምስተኛ፣ ፍሰት ይጨምራል። ስለ ፍሰት የማያውቁ ከሆነ አንድ ሰው በጉልበት ትኩረት፣ ሙሉ ተሳትፎና በመደሰት ስሜት ውስጥ የሚሳተፍ የአእምሮ ሁኔታ ነው። እንደ ሙዚቃ መጫወት፣ ቀለም መቀባት ወይም ምግብ ማብሰል ያሉ የፈጠራ ስራዎችን ለመስራት ለመዝናናት ስትመርጥ ምናልባት የበለጠ የመልመድ እድል ሰፊ ሊሆን ይችላል። አንዳንድ የፍሰት ጥቅሞች የሚከተሉትን ያክል የተሻለ አፈጻጸም፣ የተሻለ መቋቋም፣ የበለጠ አዎንታዊ ስሜቶች ይኖሩታል። ስድስተኛ፣ ብልህ ያደርጋል። እንደ አውሮፓውያን አቆጣጠር በ1970 የብሪቲሽ ቡድን ጥናት እንደሚያሳየው ለመዝናናት የሚያነቡ ሰዎች የሂሳብና የቋንቋ ችሎታቸውን አሻሽለዋል ይላሉ። በሰባተኛ ደረጃ ላይ የተቀመጠው በስራ ላይ የተሻለ ትምህርት ይፈጥራል። አስደሳች እንቅስቃሴና የቡድን ትስስር የሰውነት ማገገምንና የመሳሰሉ ነገሮችን የተሻለ ያደርገዋል። ይህንም መማርን ለመጨመር ይረዳል። ስምንተኛ፣ ወደ ሰራተኛ ማቆየት ሊያመራ ይችላል። ፔን ስቴት ያካሄደው ሌላ ጥናት እንደሚያሳየው መዝናኛዎች ከራስ ጋር ሊዋሃድ የንግድ ድርጅቶችን የበለጠ የሰራተኛ ማቆያ ነበራቸው። በተለይ ከወጣት ሰራተኞች ጋር ውጤታማ ነበር። ከትላልቅ ሰራተኞች ጋርም በስራ ላይ አስደሳች እንቅስቃሴዎች አፈጻጸማቸውን አሻሽለዋል ይላል። በዘጠነኛ ደረጃ ላይ የተቀመጠው የማስታወስ ችሎታን ይጠብቃል። ቀደም ሲል እንደተገለጸው አንድ አስደሳች ነገር መስራታችን ውጥረታችንን እንድንቆጣጠር ይረዳል። ስለዚህ ጥሩ ጊዜ ብቻ ሳይሆን የማስታወስ ችሎታንም ለመጠበቅ ይረዳል።